ውድ የአሃዱ ቤተሰቦች፣ ኢትዮጵያ ከቱሪዝም ከምታገኛቸው ገቢዎች ውስጥ ዋነኛው ሃይማኖታዊ ጉዞዎች ወይም ደግሞ ከሃይማኖታዊ ስፍራዎች ላይ ከሚካሄዱ ክብረ በዓሎች እንደሆነ ይታወቃል። ከውጭ ሀገራት ባህር አቋርጠው የሚመጡ ጎብኚዎች በተለይ የገና በዓልን ቅዱስ ላሊበላ፣ ሮሃ፣ ላስታ ለማሳለፍ እና የጥምቀት በዓልን ደግሞ ጎንደር ለማሳለፍ፣ ከዚያም ወደ አክሱም ተሻግረው ጽዮን ማርያምን አይተው ሥርዓተ ቤተ ክርስቲያን ላይ ታድመው ይሄዳሉ። ከዚህ በተጨማሪም በእስልምና ሃይማኖት ውስጥ ትግራይ በሚገኘው አልነጃሺ መስጊድ በግንብ አጥር የታጠረችው የሐረር ጀጎል፣ የባሌው ሶፍ ዑመር የመሳሰሉት ሃይማኖታዊ ስፍራዎች የኢትዮጵያ የቱሪዝም ማዕከላት ናቸው። ባለፉት ዓመታት ደግሞ በተለይ በደቡብ ኢትዮጵያ ያሉ ብሔረሰቦችን ቱባ ባህሎችን ለመጎብኘት ብዙዎች እየመጡ ነው። በዛሬው ኢትዮጵያዊ ስንክሳራችን አያሌ ጸሐፊያን ብዙ ያሉለትን ወደ ደብረ ሮሃ ቅዱስ ላሊበላ ጉዞ እናደርጋለን። ጥበቡ በለጠ ነኝ። የኢትዮጵያ ስልጣኔ ተብሎ ሲጠራ ወዲያው ብቅ ብሎ የመወያ ርዕሰ ጉዳይ የሚሆነው በ12ኛው መቶ ክፍለ ዘመን ላይ ላስታ ላሊበላ ሮሃ ከተባለች ስፍራ የተሠራው ተአምራዊ የኪነ ሕንፃ የፈጠራ ውጤት ነው። ይህም የሰው ልጅ አእምሮን ተጠቅሞ ከአንድ ትልቅ አለት ውስጥ 10 እጅግ ድንቅ ኪነ ሕንፃዎችን ፈልፍሎ መስራቱ ነው። እነዚህ 10 ኪነ ሕንፃዎች እርስ በርሳቸው በመንገድ የተያያዙ የተሳሰሩ ናቸው። እያንዳንዳቸው ደግሞ በራሳቸው ልዩ የሚያደርጋቸው የአሰራር ጥበብ አላቸው። ታዲያ እነዚህ ኪነ ሕንፃዎች ለየት የሚያደርጓቸው እጅግ ብዙ ጉዳዮች መካከል አንዱ ከተሰሩበት ጊዜ ጀምሮ ለ900 ዓመታት አገልግሎት ላይ መሆናቸው ነው። እስከ ዛሬ ድረስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ እጹብ ድንቅ የኪነ ጥበባት አሻራ ሆነው ሃይማኖታዊ አገልግሎቶችና ሥርዓቶች ይካሄዱባቸዋል። በብዙ ሀገራት ግን አንድ ኪነ ሕንፃ ከ150 ዓመታት ካለፈው ከአገልግሎት ውጭ ሆኖ ለጎብኚዎች ብቻ ክፍት ይሆናል። የቅዱስ ላሊበላ ኪነ ሕንፃዎች ወይም አብያተ ክርስቲያናት ግን ለ900 ዓመታት አሁንም አገልግሎት ላይ ናቸው። ሌላው የዓለምን የኪነ ሕንፃ አርክቴክቶች፣ ተመራማሪዎችን፣ ታሪክ ጸሐፊዎችን፣ ፊልም ሰሪዎችን እጅግ የሚገርማቸውና እስከ ዛሬ ድረስ መልስ ያላገኙለት አንድ ምስጢር አለ። ይህም እነዚህ 10ሩም አብያተ ክርስቲያናት ከአንድ አለት ተፈልፍለው ሲሰሩ አንድም ስህተት አልተሰራም። 100% ፍጹም ወይም ፈረንጆቹ እንደሚሉት 100% perfect ናቸው። ይህ እንዴት ሊሆን ይችላል? በዚህ በ21ኛው መቶ ክፍለ ዘመን ላይ እንኳ አንድን ቤት ሰርቶ ለመጨረስ ስህተት እየተሰራ ከዚያም እየታረመ ነው የሚጠናቀቀው። ነገር ግን በ12ኛው መቶ ክፍለ ዘመን እነ ቅዱስ ላሊበላ ከአንድ አለት ላይ 10 አብያተ ክርስቲያናትን ሲያንጹ አንዲትም ስህተት አልፈጸሙም። ስህተት ቢያጋጥማቸው ደግሞ ማረሚያም ዕድልም አልነበራቸውም። ምክንያቱም ከአንድ አለት ላይ ስለሚፈለፈሉ የሚያርሙበት ዕድል የላቸውም። እነዚህን 10 አብያተ ክርስቲያናት ከአለት ፈልፍለው የሰሩት በ23 ዓመታት ውስጥ ነው። እያንዳንዳቸው 2 ዓመት ከ3 ወር ያህል ፈጅተዋል ተብሎ ይገመታል። ተመራማሪዎችን የሚገርማቸው የሚደንቃቸው አሰራራቸው ስህተት አልባ ፍጹም መሆናቸው ነው። ለዚህ ምክንያት ሊያገኙለት አልቻሉም። ምክንያቱም ኪነ ሕንፃ ያውም ከአንድ አለት ተፈልፍሎ የሚሰራ እንዴት ስህተት አይኖረውም የሚል ነው። ማዕዘናቱ ወይም አንግሎቹ፣ ውሃ ልኩ በሙሉ ፍጹም የሆነ አሰራር እዚህ ኢትዮጵያ ውስጥ በ12ኛው መቶ ክፍለ ዘመን ቅዱስ ላሊበላ አገማሽሮት ይገኛል። አንዳንድ ሰዎች ምሁራንም ጭምር ይህን ፍጽምና ፍጹምነትን ወደ መንፈሳዊ ልዕልና ይወስዱታል። የሰው ልጅ በፈጣሪ ካልታገዘ እንዴት ፍጹም ሥራ ሊያከናውን ይችላል ብለውም የሚጠይቁ አሉ። በአዲስ አበባ ዩኒቨርሲቲ የኪነ ሕንፃ ጥበብ አርክቴክቸር መምህርና ተመራማሪው፣ ደራሲው፣ ሰዓሊው አርክቴክት ፋሲል ጊዮርጊስ ሲናገር እንዲህ አለ። እኔ የሚመስለኝ ሁልጊዜ እነ ቅዱስ ላሊበላ ኪነ ሕንፃዎችን ለመሥራት ወደ ሥራ ሲገቡ እጅ ለእጅ ተያይዘው የሚጸልዩ ይመስለኛል። ፈጣሪ ሆይ እጃችን ላይ ስህተት እንዳይፈጸም እርዳን፣ አብረህን ሁን የሚሉት ይመስለኛል። ከዚያ ውጪ ምድራዊ መልስ የለኝም ሲል በአንድ ወቅት መልሶልኛል አንጋፋው አርክቴክት ፋሲል ጊዮርጊስ። ከ16ኛው መቶ ክፍለ ዘመን ጀምሮ በቅዱስ ላሊበላ አብያተ ክርስቲያናት ኪነ ሕንፃዎች አሰራር ላይ እጅግ በርካታ ጸሐፊያን እስከ ዛሬ ድረስ እየተመራመሩባቸው እየጻፉም ይገኛሉ። ቅዱስ ላሊበላ ተጽፎ ተገልጾ የማያልቅ የጥበብ ውጤት ሆኗል። ጸሐፊያን፣ ተመራማሪዎች ምን አሉ፣ ምን ገለጹ የሚሉትን ርዕሰ ጉዳዮችም እናወጋለን። እስከዚያው መልካም የገና ሳምንት ይሁንላችሁ።